ምናሴ እስካሁንም ድንጋጤ ላይ ነው። ሽጉጥ ተመዞ ላዩ ላይ ሲያፈጥበት እስካሁን ድንጋጤው አልለቀቀውም። ወይዘሮ ሜላት ለባዩሽ ምርጥ ጓደኛ ያገኘች መስል የሆነውን ነገር ሁሉ እያንዳንዱ ነገር ነግራታለች። ባዩሽ ለገዛ ጥቅሟ ሁለ ነገሩን እንዴት ገንዘብ ማግኘት እንዳለባትና ሜላትን እንዴት መጣል እንዳለባት እያቀደች ነው። የተምቹ አጎት የሁሉንም ነገር ደርሶበታል። በተለይ ደግሞ ምናሴን ሊገል ያስበውን ሰውዬ ሁሉንም አውቆበታል። ከወይዘሮ ባዩሽ ጋርም እንደሚገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ሆኑ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ስለምትከታተሉኝ ከልብ አመሰግናለሁ። የኖላዊ ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ። ኖላዊ ድራማ ሲጀምር በየት ወጣ በየት ገባ ብሎ የባዩሽ ሰውዬ በቃ ምናሴን አግኝቶታል። በቃ አንበርክኮ እጅህን ወደ ላይ አድርግ ብሎ ሊገለው ምንም አልቀረውም። ሽጉጥ ይዞ ፊት ለፊቱ እስከሚቀጠቀጥ ድረስ እያስፈራረው ነበር። ግን ምን ዋጋ አለው? የተምቹ አጎት ጎበዝ ነውና ከኋላው ምን እንደሚፈጠር ስለሚያውቅ ተከታትሎ ደርሶበታል። በቃ ምን ልታረገው ነው? አረ ይሄ ነገር አንዴ በእጅ ያዝከው በጣም የሚያሳስት ነገር ነው። ደብቀው ወይም አውርደው ወይም ደግሞ በንግግር መፍታት ትችላላችሁ እኮ ነገራችሁ ምንድን ነው ችግራችሁ? እያለ እንዲዘነጋ አድርጎታል። እንደ ማንም ጥልፍልፍ አድርጎ ሽጉጡን ካስጣለው በኋላ ጉሮሮውን ይዞ ምናሴ እንዲያመልጥ ነግሮታል። አምልጥ፣ ቶሎ በል ቶሎ በል አምልጥ፣ ለእኔ ግድ የለም ብሎ ምናሴ የድንጋጤውን የሞት ሞቱ ሩጧል። የተምቹ አጎት ጉሮሮውን ይዞ ምን እየሰራ እንደሆነ ለምን ልጁን እንደዚህ እንደሚያደርገው ቢጠይቀውም አሳማኝ መልስ አልሰጠውም። እጁ ላይ እንደማንም በእጁ የያዘውን ሽጉጥ መሬት አስጥሎ ቶሎ እንቅ አድርጎ ወደፊት ቆሞ እጁን ወደ ላይ አድርጎ በቃ ከዚህ ካልጠፋህ አለበለዚያ ግንባርህን ብዬ ነው የምተኩስብህ ሲለው ከፊት ለፊቱ ጠፍቷል። ባዩሽ ሳይፈጽምላትና 50,000 ብር የከፈለችውን ሳይሰራላት ስለቀረ ግራ ገብቶታል። ምን ማድረግ እንደሆነ የባዩሽ ምን እንደማረግ ግራ ገብቶኛል እያለ ወደ ባዩሽ ተመልሷል። በቃ ዛሬ ስፈልጋት ነበር እኮ ይህች አሮጊት በዚህ ስትመላለስ እንዳሏች ዛሬ የለችም እሳ እያለ በቃ ዛሬ ያሰብሽውና እንደዛ ስራ ያሰብሽኝ ስራ አልሆነልኝም፣ አልተሳካልኝም። በቃ ልጁን የሆነ ሰው ከኋላ እየተከታተለኝ ነበር እና ከሱቅ ሲወጣ ጠብቄ ይዤው ነበር እኮ ግን አንድ ሰው ከኋላ ተከትሎ አስጣለኝ አላት። አንተ ብግ ምን ሆነሃል? እንደ አንተ እንደዚህ በስነ ስርዓት የማሰራው ገንዘብህን ነው ከፈልኩህ። ምንድን ነው ምን እንድከፍል ጠብቀህ ነው አለችው ኮስተር ብላ። እሱም በጣም ይቅርታ ድጋሚ ምንም ነገር እንዳይፈጠር አድርጋለሁኝ፣ ስለዚህ ወደ ስራ እንዲመለሽ ነው ብሎ ስማ፣ በየትም በየትም አሁን የታዘዝከውን ስራ መስራት አለብህ፣ መፈጸም አለብህ ብላ ጥላው ሄደች። አብረው ሲያወሩ ያየው የአጎት የተምቹ አጎት ፎቶ አንስቷቸዋል። ይሄ ልጅ ትናንትና ያን ምን አሴርን እንደዛ ሲያደርግ የነበረው ለምንድን ነው? እርግጠኛ ነኝ ባዩሽ ልካው ነው። ይች ሴትዮ ምንድን ነው አላማዋ? ገንዘብ እስከሆነ ድረስ እርግጠኛ ነኝ የነ ሜላት እና የነ መስፍንን ቤተሰብ እያንዳንዱ ገላ ስታበቃ በቃ እርግብን የገንዘቡና የንብረቱ ባለቤት አድርጋ በእርግብ ምክንያት ገንዘቡን ለመውረስ አስባ ነው ብለው ሁሉን ነገር ደርሰውበታል። ምናሴ እየተንቀጠቀጠ በሩን ከፍቶ ሲገባ እናቱ በጧት ተነስታ ወደ ስራ ለመሄድ እየተዘጋጀች ምን ሆኖ ነው ይሄ ልጅ የሚንቀጠቀጠው ብላ ምናሴ ምን ሆነ ነው ልጄ እያለች አቀፈችው። እሱም የሞት ሞቱን ወይኔ እናቴ ዛሬ ልሞት ነበር እያለ የተፈጠረውን ነገር ነገራት። ሊገሉኝ ነበር እኮ እማዬ፣ በቃ ሊገሉኝ ነበር እያለ ሲነግራት እሷ የውሸት መስሏት ነበር፣ እየቀለደ መስሏት ነበር። ምንድን ነው እየቀለድክብኝ ነው እንዴ አለችው። ኧረ እማዬ አሁን በዚህ ሰዓት እቀልዳለሁ እንዴ? ምኑ ይቀለዳል? እና ሽጉጥ መዘዙብኝ እኮ ነው የምልሽ። ሽጉጥ ይዞ ላይ ላይ ደቅኖ በቃ ሊገለኝ ምንም አልቀረው። ከኋላ አንድ ሰውዬ መጥቶ ነው ያዳነኝ አላት። እንዴት ሊሆን ይችላል? በምን ምክንያት? አንተ ደግሞ ሰው ጋር ትጣላ፣ በምን የተነሳ ነው ደግሞ አንተን በሽጉጥ ልጄ ላይ እዛ ሀገር ላይ ምን እየተፈጠረ ነው ያለው? በቃ ራስህን አረጋጋ፣ እንደማንም ተረጋጋ እያለች አረጋግተዋለች። ወደ ክላሱ ሲሄድ እርግብ ተብዬዋ መጣችና ምን ሆነህ ነው? እናቴ እኮ ነገረችኝ የተፈጠረውን ነገር እውነት ነው አለችው። ምን ማለት ነው እውነት? አዎ እውነት ነው። በቃ ከአንቺ የምደብቀው የለም አይደል እናቴ አላት። ምን ችግር አለው ደግሞ ይሄ ምኑ ይደበቃል? ይሄ እኮ ከባድ ነገር ነው። እኔ ምልሽ እስቲ ልጠይቅሽ፣ ከአንቺ ሱቅ እኮ ነው እንደዛ ሰውየው ተከታትሎ እንደዛ የያዘኝ። ያነዛን ሲከታተሉኝ ያልሻቸው ሰዎች ታውቂያቸዋለሽ አይደል? እርግጠኛ ነኝ ከነዚህ ሰዎች ጋር በደንብ ነው የምታውቂያቸው።
እያለ እንዲህ ምን ማለት ነው ደግሞ ይሄ እያለ ነገሩን ለማስቀየስ ሞክራ ነበረ። አላወቅብኝም ብላ አስባ ነበር፣ ግን አውቆባታል። እርግብ እውነቱን ነው የምነግርሽ፣ የሰው ምናምን እንደዚህ የሚከታተሉኝ የሚያስጨንቁኝ ሰው አለሽ ብለሽ አለ። ደግሞ ሰውየው አንቺን እየጠበቀ ነው የሚሆነው። እኔ ስወጣ ድንገት አግኝቶኝ ነው እንጂ ስለዚህ ታውቂያቸዋለሽ። አዎ ዲዛ ስነ ስርዓት ያዝ። እኔ ሰላምን ሰላም እንደዚህ አይነት ስራ ስትሰራ እንደዛ ስትለኝ የነበረው ሰላምዬ ነበር፣ ያንተም ተነሳብህ። በቃ ምን አይነቱ አሳፋሪ ነህ ብላ ጥላው ሄደች። እሱም እውነቱን ስላልነገረችው እሰራልሻለሁ ብሎ እንደ በፊቱ አልሆነላትም። ቆፍጠን ብሎ እሰራልሻለሁ ብሏታል። ሀኒዬ ግራ ገብቷታል። በቃ እንደዚህ እየተንቀጠቀጠች እየፈራች ያለችው በእኔ ምክንያት ፎቶግራፍ እና መስቀሉን ለማግኘት እውነቱን ለማውጣት አባዬና ምናሴ ተምቹ እየተከታተሏት ስለሆነ ስራዋን መስራት አልቻለችም። ስለዚህ እኔ ማስቆም አለብኝ ብላ አባቷን እንደማንም እናንተ ናችሁ የምትከታተሏት ልጅቱን እርግብን የምትባለውን ብላ ስታስጨንቃቸው በቃ ልጄ ከምትጨነቅብኝ ብለው አዎ ብለዋታል አባባ። ከነገሯ በኋላ አባባ በቃ ይቅርታ አድርጊልኝ፣ አባዬ ነበር ሲከታተልሽ የነበረው፣ ያው የተሰረቀው ፎቶግራፍ እና መስቀሉ የኔ ስለሆነ ስለ ሁሉም ነገር ማወቅ ስላለባቸው ይቺ ልጅ ለምን ከኔ መስረቅ እንዳለባት ሆኖ እኔ አንቺ ሲከታተሉሽ የነበረው አባዬ ነበር ብላ ነገረቻት። ነው አክስቴ ለዛ ብላ ነዋ ምንም ነገር ሳይከታተሉኝ እሷ ሰዎች 50,000 ብር ከፍቅረኛ እንዲቀበልና የወሰደችው ሰራላታለሁ ብላ ቤት ሄደች። ቤት ሰክሰክ እያለች ስትመጣ ወይዘሮ ባዩሽ እንዴት እንደዚህ ታደርጊያለሽ? ማላቅ መስሎሽ ነበር አይደል? ሁሌ እኔ ላይ እየተጫወትሽ የምትኖሪ መስሎሽ ነበር አይደል? ትናንትና 50,000 ብር ተቀብለሽ የወሰድሽው የአንቺ ሰዎች እየተከታተሉ መሆንሽን ሸውደሽ ነው። አሁንም እውነቱን አወቅኩ። ሀና ምታነገረችኝ አባቷ እንደሚከታተሉኝና ሁለተኛ እንዳይከታተሉኝ ይቅርታ ጠይቃ ሄደች ብላ ተመሳጥራባት ሄደች። ሁለተኛ በእኔ ላይ እንደቀልጅ አሁን የድሮ እርግብ አይደለሁም ወይዘሮ ባዩሽ ብላ አስጨራሽ በሙሉ ስሟ ጠራቻት። ወይዘሮ ሚላት በልጇ በተፈጠረው ነገር ግራ ገብቷታል። ሁሉን ነገር የምታማክራት ለባዩሽ ስለሆነ የተፈጠረውን ነገር በተለይ በምናሴ ላይ አግተው በሽጉጥ እንዳስፈራሩት ሁሉንም ነገር ነግራታለች። ለፖሊስ ላመልክት ስትል እሷ ላይ ከፖሊስ አመለከተች አጣርተው እኔ ላይ ይደርሱብኛል ብላ ስላሰበች ይህም ፖሊስ ነው የሀገራችን ፖሊስ ታውቂው የለ አንድ ነገር ከያዙ ቶሎ ብለው ሰርተው አይደርሱበትም። አመት 2 አመት ይቆያሉ። በራሳችን መንገድ አጣርተን እንደርስበታለን ብላ ስትነግራት እኔማ ዝም አልልም፣ በአንድ ልጄ ላይ መስፍን ይምጣና መስፍን ጋር ተማክሬ የሆነ ነገር ማድረግ አለብኝ። እኔ ምልሽ የተጣላሽው ሰው አለ እንዴ? ማለት የድርጅቱ ምናምን በቀደም ኪሳራ ላይ ወርቋል፣ ሰራተኞቹን ስታባርሪ ቂም ይዘውብሽ አባረረችን ብለው እነሱ እንዳይሆኑ አለቻት። ወደ ድርጅቱ ሰዎች እንዲትጠራጠርና ልቧ ወደ እሷ እንዳይጠረጥር ለማድረግ ነበር። አረ በጭራሽ የድርጅቱ ሰራተኞችማ እንደዛ አይደሉም። ፈቅደው እና ወደው ነው በራሳቸው ጊዜ የወጡት። በዛም አይደለም የሆነማ ችግር አለ ብላ አስባለች። የተምቹ አጎት ሁሉንም ሰብስቦ አባባን ሁሉንም ተምቹንና ሲረንም ሰብስቦ ስለተፈጠረው ነገር ነግሯቸዋል። ልጁን ስላዳነው ይህ ሴትዮ አላማና እቅዷ በቃ ገንዘቡ መውረስ ስለሆነ እያንዳንዱን የወይዘሮ ሚላትንና የአቶ መስፍንን ሰዎች እያንዳንዳቸውን ገላ ገንዘባቸውን መውረስ ነው የምትፈልገው። ስለዚህ በቃ ምን ማድረግ መቅደም አለብን እያሉ አንድ ከቤተሰቦቻቸው መካከል አንዱ ሳይሞት የሆነ ነገር ማድረግ እንዳለባቸው አስበዋል። እያንዳንዳቸው ስራ መኖር አለባቸው። በመሀል ለተምቹ አጎት ስልክ ተደውሎ ቶሎ ብሎ ኢጃዛውን እረፍቱን ስለጨረሰ ቶሎ እንዲመለስ ነግረውታል። እና እኔን ጥላህ ልትተር ነው ማለት ነው አለው ተምቹ። እኔ አንተንማ እንዴት ብዬ ጥዬ እሄዳለሁ? ለአንተ ብዬ አይደል እንደዚህ መሆነው መሆን ያለበትን ነገሮች አመቻችተን እሄድ ያለሁ እመለሳለሁ አለው። ባዩሽ በሌብነት ሁሉንም ነገር ምናሴንና ተምቹን እንዳወቀቻቸው ተረድተዋል። በቃ ሴትዮ ስላወቀቻቸው ምናልባት እንደዚህ እንደሞተው የተገላችሁ ይሆናል። ስለዚህ ያ ነገር እንዳይፈጠር እኛ መቅደም አለብን ብለው አስበዋል። ምናሴ ለእርግብ እንደ በፊቱ አልሆንላት ሲላት ግራ ገብቷታል። በቃ እያንዳንዳችሁ ነው ማባላችሁ ብላ ቆርጣ ተነስታለች። በተለይ ደግሞ ያገቱ ሰዎች የሀኒ አባት ናቸው ብላ ስትነግረው አንቺ ነገር ተማንሶካሶክ ሌላ ወሬ የለሽም እንዴ ስነ ስርዓት ይኑርሽ ዝም በይ ብሎ ሲሰክታት ምን ማድረግ እንዳለባት አስባለች። የተምቹ አጎት ሁሉንም ነገር በዝርዝር አስረድቷቸዋል። ለአሲርና ለምናሴ ለአሲርና ለተምቹ ለአባባ ምን ማድረግ እንዳለባቸው ካስረዳቸው በኋላ ወደ ስራችን ቶሎ ብለን ፈጥነን ካልቀደምናት ይችል ትቀርመናለች ብለው አስበዋል። እና ውድ ቤተሰቦችዬ የኖላዊ ድራማ እዚህ ላይ ያበቃል።
እዚህ ላይ ደግሞ የሚያስጠላው ነገር ሀና አብዝተዋለች። ፎቶግራፏና መስቀሉን ሰርቃ ልጅ ያልሆነችውን ልጅ ናት ብላ እንደገባይ ጠንቅቃ እያወቀኝ ክፋቷ እስከ ጥግ ድረስ የሕክምናውን መረጃ ሁሉንም የቀየረችው ከዚህ በፊት ስቃይና መከራ ያደረሰችባት ጠንቅቃ እያወቀ እርግብ መሆኗን አሁን ለእሷ ወግና የኔ አባት ነበር የተከታተለሽ እና ሁለተኛ እንዳይከታተለሽ ይቅርታ አድርጊልኝ ብላ መጠየቋ እዚህ ላይ የሆነ ዝፍጥ ነገር ምን እንጃ ደብራኛለች። ማለት ሰው ካለፈው ትምህርት ይማራል አይደለ? እና አሁን ላይ ምን አይነት አውሬ እንደሆነ ጠንቅቃ ሳታውቅ ዝም ብላ ጠጋ ጠጋ ትላለች። Anyways እንግዲህ አሁን ወይዘሮ ባዩሽ አሁን እንግዲህ እርግብን ዲቅዲቅ አርጋ በዛ በሰውዬ ካስደበደበቻት በኋላ፣ እንዲያትሞት እንዲያትሽር ብላ ካስላከቻት በኋላ ያስደበደቡሽና የሀና አባት ናቸው ብላ በፖሊስ ታስይዛቸዋለች። እንግዲህ መቼ ከፖሊስ እንደው መቼ እንደሚወጡ እንዴት እንደሚወጡ ስቃይና መከራቸው። ይሄ ፊልም እያስጠላኝ ነው እንግዲህ። እና ውድ ቤተሰቦችዬ ይሄን ይመስላል የኖላዊ ድራማ። እናንተስ ምን ትላላችሁ? እስቲ ሀኒ ዛሬ ይቅርታ ጠይቃ እርግብን እንደዛ አይነት በማድረጓ እኔ ደብሮኛል እውነት። ስለነበረ ቆይታ አመሰግናለሁ። Next እስከምንገናኝ መልካም ሁሉ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye፣ ቻው።